በሀገር ደረጃ 7.5 ቢሊዮን ችግኝ ለመትከል ከታቀደው በሲዳማ ክልል ደግሞ 287 ሚሊዮን ችግኝ እንደሚተከል ይጠበቃል በዘንድሮ የአረንጓዴ አሻራ። ከዚህም ውስጥ በሐዋሳ ከተማ 3.6 ሚሊዮን ችግኝ ለመትከል እንቅስቃሴው ተጀምሯል። በሐዋሳ ከተማ የምትገኘው እናት የሕይወት ብርሃን ቤተ ክርስቲያን Kingdom Generation በሚል ለወጣቶች ለሳምንት የተሰጠ የሁሉ አቀፍ የሕይወት ክህሎት ስልጠና ማብቂያ ላይ የችግኝ ተከላ መርሃ ግብር አካሂደዋል። የቤተ ክርስቲያኗ አገልጋይና የስልጠናው አስተባባሪ አገልጋይ በረከት ዋቤሎ።
ዛሬ ደግሞ training ኡ ሲያልቅ ያው በአገራችን ላይ አሻራ ማኖር ስላለብን and የመሪያችንንም ጥሪ ስለምናከብር የጠቅላይ ሚኒስተሩን እና ቤተ ክርስቲያንም ደግሞ ኃላፊነት ስላለባት ነው። በዚህ ቅዳሜ ደግሞ ትውልዱን ሁሉ ይዘን እዚህ መጥተን ችግኝ እየተከልን ያለ ነው እና ይሄን በምናደርግበት ጊዜ አንድ ጊዜ ተክለን ምንተወው አይደለም። እንደ ቤተ ክርስቲያን ይሄ አይደለም ስራዋ። አንዴ ተክለን ግን ደግሞ በመንከባከብ እንዲያድግ የማድረግም ኃላፊነት አለብን። በጊዜ ሂደት ግብረ ኃይል አደራጅተን እየመጣን እያየን የምንንከባከብበትን መርሃ ግብር እያሳለጥን እንገኛለን።
በሐዋሳ ከተማ አካባቢ ጥበቃ ደንና የአየር ንብረት ለውጥ ጽሕፈት ቤት ኃላፊ አቶ አረጋ ባርሴ በበኩላቸው የሐዋሳ ሕይወት ብርሃን ቤተ ክርስቲያን ዛሬ የተከሉት ችግኝ ስለ መጪው ትውልድ ማሰባቸውን ያሳያል ብለዋል።
ዛሬ እዚህ የሚገኙት የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አባላት፣ የቤተ ክርስቲያን ሕፃናት ነገያቸውን ነው ዛሬ የሚተክሉት። ዛሬ የምንተክለው ለመቼ ነው? ለነገ ነው። ዛሬ ቀላል የሚመስለን ጠዋት ዝናብ ዘንበዋል። በዛ ዝናብ ውስጥ ደግሞ ወጣቶች መጥተዋል። ይህንን ማጽናት የግድ ነው። ቃሉም የሚያስቀምጠው ደግሞ የጠቅላይ ሚኒስትሩ ቃል የምትተክል ሀገር የሚያጸና ትውልድ የሚል ነው። ፓስተር ጌቱና ጠቅላይ ሚኒስትሩ እዚህ ተክለዋል። የፓስተር ጌቱም የጠቅላይ ሚኒስትሩ ጎን ነው ያለው። እዛ ሁለት ዋንዛ ዛፍ አለች። የጠቅላይ ሚኒስትሩ ጸድቆ ትልቅ ሆነዋል። ቤተክርስቲያን መሪዎችም የቤተክርስቲያን ወጣቶችም እዚህ ቦታ አሁን ቅርስ ሆኖ ሁሉም ሰው መጥቶ የሚተክልበት ቦታ ሆኗል። አገልጋይ በረከት ዛሬ የፓስተር ጌቱን መሪ ተከትሎ መጥተዋል። ስለዚህ መጪው ዓመት እንጠብቃለን።
ማልደው በተሽከርካሪ ወደ ታቦር ተራራ ጫፍ ላይ ጉዞ በማድረግ የችግኝ ተከላ መርሃ ግብር ላይ የተሳተፉ ወጣቶች መካከል ወጣት መክሊት ሰጡና ወጣት አሸናፊ ቦጋለ ባጋሩን ሀሳብ ስለ ሀገራችን ይመለከተናል፣ የበኩላችንና የአቅማችንን አሻራ በማኖር ለሀገር ያለንን አበርክቶ እናስቀጥላለን ብለዋል።
Kingdom Generation በሚል ርዕስ የመንግስቱ ትውልዶች ነን። የመንግስቱ ትውልድ ደግሞ ባላደራ እንደመሆኑ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ቤተሰባችን ይመለከተናል በሚል ችግኝን የተከልን ለሀገራችንን ያለን ኃላፊነት እየገለጽን እንገኛለን።
ምድርን እግዚአብሔር ለእኛ ሲሰጠን እንድንንከባከባት ነው። ምድር ለእኛ የምትሰጠን አለን፣ እኛ ደግሞ ለምድር እንክብካቤን መስጠት እንዳለብን ታላቁ መጽሐፍ ቅዱሳችን ያስተምረናል። ስለዚህ ዛሬ እኛ የሐዋሳ ሕይወት ብርሃን ቤተክርስቲያን ወጣቶች በጋራ በ summer camp ዛፍ ለመትከል ወይም ችግኝ ለመትከል መጥተናል።
በሐዋሳ ከተማ የአካባቢ ጥበቃ ደንና የአየር ንብረት ለውጥ ጽሕፈት ቤት ኃላፊ አቶ አረጋ ባርሴ የሐዋሳ የሕይወት ብርሃን ቤተ ክርስቲያን የችግኝ ተከላ መርሃ ግብር ማድረጋቸውን አመስግነው ሌሎች ተቋማትም ተመሳሳይ ድርጊት እንዲፈጽሙ ጥሪ አቅርበዋል።
እኛ ቤተክርስቲያኗን ማህበረሰብ፣ ምእመናኑን፣ ወጣቶቹን፣ የወጣት ህብረቶቹን በሙሉ በከተማ አስተዳደሩና በአካባቢ ጥበቃ ስም እጅግ በጣም አመሰግናለሁ።
በተያያዘም በዛሬው ዕለት በሐዋሳ ከተማ በተካሄደው የአረንጓዴ አሻራ መርሃ ግብር ከ5000 በላይ የችግኝ ተከላ ሲደረግ የሐዋሳ ከተማ ጉምሩክ ኮሚሽን አመራርና ሰራተኞች፣ የታቦር ቃለ ሕይወት ቤተ ክርስቲያን አባላት ችግኝ ተከላ ሳያካሂዱ ተመልክተናል።